እንዴት ናችሁ? አስተያየቴን ለመስጠት ነው። በኢትዮጵያ አትሌቶች ምርጫ ለቶኪዮ World Championship ለሚካሄደው ውድድር የአመራረጥ ሁኔታ አሁንም ችግር እንዳለው፣ ቅሬታዎች እንዳሉ እየሰማው ነው እና ይህ ቅሬታ ወይም ደግሞ ጭቅጭቅ፣ ንትርክ ሁልጊዜ championship፣ ዓለም አቀፍ championship በመጣ ቁጥር የማይቀር ነገር ነው። ሁልጊዜ ችግር ይፈጠራል። ያ ደግሞ በጣም አሉታዊ ተጽዕኖ አለው በአትሌቶቹም ላይ፣ በቡድኑም ላይ፣ በውጤቱም ላይ እየታየ ነው። ውጤቱም ይህን ያህል ነው፣ እያሽቆለቆለ ነው። ደህና ውጤት እየመጣ አይደለም በፊት ከነበረው ማለት ነው። ይህም ደግሞ አንደኛው አስተዋጽኦ፣ ትልቁ አስተዋጽኦ የሚያደርገው የቡድን አመራረጥ ላይ ነው። Selection process ኡ ሁልጊዜ እንደዚህ አይነት ጭቅጭቅ የሚፈጥር ከሆነ፣ ሁልጊዜ ንትርኮችን የሚፈጥር ከሆነ ምንድነው፣ የቱ ጋ ነው ችግር ያለው? ችግሩ ያለው የአመራረጥ ሂደቱ ላይ ነው። Fail የሆነ የአመራረጥ process በተደጋጋሚ ማካሄዱ አይገባኝም። ያ ነገር ሁሉንም የሚያስማማ ወይም ደግሞ fair ካልሆነ ሌላ አማራጭ መፈለግ ነው። ብዙ ሀገሮችም የሚጠቀሙበት የአመራረጥ ዘዴ አለ፣ ግልጽ ነው። ያ አመራረጥ ለምን እንደማይካሄድ አይገባኝም። ምክንያቱም በጣም ለረጅም ጊዜ ተመሳሳይ ነው። National trial፣ ሀገር አቀፍ ማጣሪያ ማድረግ ለሀገሪቱም ስፖርት እድገት ወሳኝ ነው፣ ለውጤቱም ወሳኝ ነው። ሀገር አቀፍ ማጣሪያ ማድረግ፣ national trial ማድረግ በጣም ጠቀሜታ አለው። አንደኛ fair ነው፣ transparent ነው፣ ፍትሐዊ ነው፣ ግልጽ ነው እና የሚወሰነው ውሳኔ based on performance፣ በብቃት ነው። አሁን እንደሚታየው፣ እንደሚደረገው ቢሮ ውስጥ ቁጭ ብሎ በአስተያየትና በስሜት አይደለም የሚታየው። ውጤቱ የሚታየው በ performance ነው። በሚያሳዩት አትሌቶቹ ወቅታዊ ብቃት በሚያሳዩት ነው የሚታየው። ያ ደግሞ ግልጽ ነው፣ አድሏዊነት የለውም፣ ከስሜት የጸዳ ነው፣ ከአስተያየት የጸዳ ነው የሚወሰነው ውሳኔ ማለት ነው። ያ ትልቅ ጠቀሜታ አለው ማለት ነው። ሁለተኛው ደግሞ ምርጥ አትሌቶችን በቡድኑ እንዲካተቱ ያደርጋል። National አገር አቀፍ trial ማድረግ ማለት ነው። ምንድነው? ሁሉንም አትሌቶች አንድ ላይ ልክ World Championship በመሰለ መልኩ ሲጋጠሙ best አትሌቱ ነው የሚወጣው፣ የሚያዘው ማለት ነው። እና በዛ ላይ ያሸነፉ፣ ውጤት ያመጡ ልጆች፣ አትሌቶች best ናቸው። ዋናው የማጣሪያ ወይም ደግሞ ዋናው የመራጭ ኮሚቴው አላማው ወይም ደግሞ የምርጫ አላማው ምንድን ነው? የምርጫ አላማው ዋናው ምርጥ አትሌቶችን መምረጥ ነው ለ championship ኡ፣ ለዓለም አቀፍ championship ኡ ማለት ነው። ስለዚህ ያ ዋናው አላማው ከሆነ አትሌቶቹን ፊት ለፊት ማጋጠም ነው፣ ምርጡን ለማግኘት ማለት ነው። እንደ አትሌት ደግሞ ምንድነው፣ አትሌቲክስ ደግሞ እንደሚታወቀው የዛሬ 6 ወር አንድ ሰው በጣም ጥሩ ሊሆን ይችላል፣ ጥሩ አቋም ላይ ሊሆን ይችላል፣ የዓለም ሪከርድም ሊሰብር ይችላል። ግን በአሁን ሰዓት ላይ ደግሞ አቋሙ ሊወርድ ይችላል። በ injury ምክንያት፣ በህመም ምክንያት ባለበት አይደለም የሚቀመጠው። ይህን ደግሞ አትሌት የሚያውቁ፣ አትሌቲክስን የሚያውቁ ያውቁታል። እና አንደኛው ምንድን ነው፣ ወቅታዊ አቋምን ያንጸባርቃል። የታመመ ወይም ደግሞ performance ኡን የወረደ አትሌት ይዘው አይሄዱም፣ በእንደዚህ አይነት ምርጫ ከተካሄደ ማለት ነው። ምክንያቱም አሁን ነው የሚፈለገው። አሁን ማን ነው በአሁን ሰዓት ላይ ማን ነው ብቃት ያለው ውጤት የሚያመጣው? ያን ለማድረግ ደግሞ፣ ያንን አትሌት ለማግኘት ደግሞ በአሁን ሰዓት ላይ trial ማድረግ ነው። እና ያ ሲደረግ ምርጥ አትሌቶችን ለመምረጥም እንትን ይፈቅዳል ማለት ነው። ሌላኛው ደግሞ ጠንካራ ቡድንም እንዲፈጠር ያደርጋል ይህ ማጣሪያ። ምክንያቱም ሁሉም አትሌቶች በብቃትና በውድድር መንፈስ ነው እዛ ቦታ ላይ የሚመጡት ማለት ነው የሚሄዱት። ምክንያቱም ለአንድ ጎል ነው የሚሄዱት። በቃ እንደ team በ championship ኡ ላይ ጥሩ ውጤት ለማምጣት ነው የሚሄዱት ማለት ነው። ሌላኛው ለአትሌቶቹ clear path፣ ትክክለኛ ግልጽ የሆነ መንገድ ያስቀምጥላቸዋል ማለት ነው። ምን እንደሚያስፈልጉ ያ ከተቀመጠ ምንድን ነው ምን ማድረግ እንዳለባቸው ያውቃሉ። ለምሳሌ ለመመረጥ ምን ማድረግ እንዳለባቸው፣ ምን መስራት እንዳለባቸው ያውቃሉ። በትክክል የተቀመጠ defined የተደረገ የመምረጫ መስፈርት ካለ አትሌቱ ምን ማድረግ እንዳለበት ያውቃል። ስለዚህ የሚሰራውን training ወይም ደግሞ የውድድሮች schedule ኦችን በአግባቡ ይፈጽማል ማለት ነው። እና ይሄ ደግሞ ለረጅም ጊዜ አትሌቶችንም ለማፍራት ይጠቅማል ማለት ነው። ምክንያቱም እንዴት እንደሚመረጥ ሁሉም ግልጽ ነው። በዛ መሰረት ነው የሚሄደው ማለት ነው። አንድ አትሌት ገና ታዳጊ ከሆነ እንዴት እዛ ቦታ ላይ ለመድረስ ይሰራል ማለት ነው። መንገዱን ያውቀዋል ማለት ነው። ሌላኛው ደግሞ competition ና growth ያሳድጋል ማለት ነው። ይሄ ውድድር ማድረግ ሀገር ውስጥ ምንድን ነው ሀገር ውስጥ በስፖርቱ በአትሌቲክስ ስፖርት እንዲያድግ ያደርጋል ማለት ነው። ስሜትን ይፈጥራል። የሀገር ስሜትን በአትሌቲክሱ ማህበረሰብም ደግሞ ኩራትን ይፈጥራል። እንደገናም ደግሞ ከፍተኛ high level ያሉ አትሌቶችን እንዲሳተፉ ያደርጋል ማለት ነው። ያ ደግሞ እዛ ላይ ተሳተፉ ማለት high level ያሉ አትሌቶች ሀገር ውስጥ የስፖርቱ ደረጃ ያድጋል በከፍተኛ ደረጃ ማለት ነው። ስለዚህ ሀገር ውስጥ national trial ወይም ደግሞ ማጣሪያ ማድረግ ከ world championship ኦች በፊት በጣም ወሳኝነትና ጠቀሜታ ያለው ነው። ብዙ ሀገሮች የሚጠቀሙበት ነው። ይሄ ምንድን ነው? Fair ነው፣ አድሎ የሌለበት ትክክለኛ ነገር የሚናገር ነው ማለት ነው። በ performance ላይ based የሆነ ውሳኔ ነው። ስለዚህ ይሄን ማድረግ ምንድን ነው ይሄ አሁን የምናየው ጭቅጭቅ፣ ንትርክ ይቀራል ማለት ነው። ህዝቡም ያያል፣ ግልጽ ነው። ህዝቡም ማን ብቃት እንዳለው ያያል። የሚናገርም የለም። እኔ ያልተመረጥኩም በቃ አትሌቲክስ ፌዴሬሽን ከዚህ ከ headache ከራስ ምታት ከራሱ ላይ ያወርዳል። በቃ ና ፊት ለፊት ሜዳ ላይ ያጋጠማል፣ ይወስዳል። ለራሱም process ቀላል ነው ይህንን ምርጫ ለማድረግ ማለት ነው። እና የሚሄደው ቡድንም በጥሩ መንፈስ ነው የሚሄደው ማለት ነው። እና ያንን system የማይጠቀሙበት ምክንያት አይገባኝም። Minima አይሟላም ወይም ደግሞ ስታንዳርዱ የዓለም አቀፍ የሚያስቀምጠውን ስታንዳርድ አያሟሉም ለማለት ነው። አያሟላም፣ አየሩ ከባድ ነው ለማለት ነው። No፣ እነዚህ ከዛ በፊት ያሟሉ አትሌቶች ይኖራሉ ውጭ ማለት ነው። እነሱን ነው ማጣሪያ ነው ማድረግ፣ ማሟያ ሳይሆን እዚህ ላይ ማጣሪያ ያሟሉትን ማጣራት ምንድን ነው መለየት ማለት ነው። የትኛው ነው best አትሌት የሚሆነው እና ያንን ማጣሪያ ማድረግ national trial የሀገር አቀፍ ማጣሪያ ማድረግ በጣም ይጠቅማል። ይሄ ሁላ ንትርክ ሁሉንም ነገር ያስቀራል። እንደገናም ደግሞ ለአትሌቲክሱም እድገት ወሳኝ ነው። አሁን ይሄ ሁላ አሁን አትሌቲክስ በጣም እየደከመ የመጣበትን ምክንያት አንዱ ይሄ ነው። ምክንያቱም አትሌቱ ይዘራል፣ ምን እንደሚከሰትም የሚመረጥ አይመረጥ አያውቅም። አመራረጡ ምንድን ነው? ቢሮ ቁጭ ይባላል። በአስተያየትና በ feeling በውሳኔ ነው፣ በስሜት ነው የሚወሰነው። ይሄ ደግሞ በስፖርት ስፖርትን የሚያውቅ ሰው፣ አትሌቲክሱን የሚያውቅ ሰው ይህን እንዴት እንደሚሰራ እንዴት እንደዚህ አይነት ውሳኔ እንደሚወሰን አይገባኝም። ምክንያቱም ስፖርት በተለይ ሩጫ የዛሬ ወር በጣም አሪፍ የሆነ ሰው ዛሬ በዛ አቋም ላይ ላይሆን ይችላል። እና ያንን ደግሞ አትሌቲክሱ ፌዴሬሽኑ የሚፈልገው ምንም ሆነ ምን ዋናው ዓላማ ምርጥ አትሌት ይዞ መሄድ ነው። ስለዚህ ያን የሚያውቅበት መንገድ ደግሞ መወዳደር ፊት ለፊት based on performance ማድረግ ነው።
ፊት ለፊት የትኛው ነው በአሁን ሰዓት? ባለፈው የዛሬ ዓመት ያደረግከውን ውጤት ሳይሆን ዛሬ ላይ ምን አቋም ላይ ነው ያለው? Specific time ማለት ነው። Matter most አሁን ነው የሚያደርገው። በአሁን ሰዓት ላይ ነው አስፈላጊነት የሚፈለገው እና በአሁን ሰዓት ላይ አስፈላጊ ጤነኛ አትሌት ይዞ መሄድ ይሻላል ማለት ብቃቱ ራሱ እንትን ባይሆን ማለት። ስለዚህ መርጦ አንደኛ ይሄን ጭቅጭቅ ያስቀራል፣ ንትርክ ያስቀራል። ቡድንም ጠንካራ ቡድን ነው የሚሆነው እና ለአትሌቲክሱም እድገት በጣም አሪፍ ነው። ያው አሜሪካ ውስጥ የሚደረገው ማጣሪያ በጣም ለምን ከፍተኛ የዓለም አትሌቶች አሁን top የሆኑ ገብተው ይወዳደራሉ እና ያ ደግሞ ህዝቡ መጥቶ ያያል፣ ስቴዲየም ውስጥ ያያል። በጣም የስፖርቱ እድገት ከፍተኛ ነው። ህዝቡን ያሳትፋል። አገር ውስጥ አሁን እንደዚህ አይነት ማጣሪያ ማድረግ ህዝቡን ራሱ ያሳትፋል እና ለስፖርቱም እድገት አለው እና ይህን ማጣሪያ የማይደረግበት ምክንያት አይገባኝም። እና ትልቁ ችግር እዚህ ጋር ነው ያለው። በጀት ነው ወይስ ምንድን ነው? አቅም እጦት ነው? ያን ለማድረግ ያንን ከሆነ ደግሞ መፍታት ነው እንዴ። እንዴት አንድ ውድድር ማካሄድ የሚከብዳቸው አይመስለኝም። ስለዚህ ትልቁ መፍትሄው ሀገር አቀፍ ማጣሪያ ማድረግ ነው። እናም national trial ማድረግ ወሳኝ ነው ብዬ አምናለሁ። ለሀገሪቱ ስፖርት አትሌቲክስ እድገት፣ ለተተኪዎችም፣ ለሁሉም ለረጅም ጊዜ ማሰብ ነው። በየአመቱ አመቱ በመጣ ቁጥር ለዛች ቀን ብቻ ሳይሆን ለረጅም ጊዜ መፍትሄ የሚሆን solution የሚሆን ነገርን መዘርጋት ነው። ስለዚህ በየ World Championship ኡ ኦሎምፒክ ላይ ሁልጊዜ ህዝቡም ንትርክ መስማት የለበትም፣ አትሌቱም መበጥበጥ የለበትም። የስፖርት መንፈሱም እኮ ውድድር ነው። የውድድር መንፈስ መኖር አለበት። አሁን trial ሲደረግ፣ ማጣሪያ ሲደረግ የውድድር መንፈስ ይኖራል። የውድድር መንፈስ ነው። ስፖርት ውድድር ነው። ስለዚህ የተወዳደረ ውጤት ያለው ይሄዳል ማለት ነው። ያ ስፖርቱን ያሳድጋል እንጂ ወይም ቢሮ ውስጥ በሚወሰን ውሳኔ ያ የስፖርቱ መንፈስ የውድድርን መንፈስ ያጠፈዋል። ምክንያቱም ስፖርት እንደዛ አይደለም የሚወሰነው በአስተያየትና በ feeling ቢሮ ውስጥ ቁጭ ተብሎ ማለት ነው። Just ሜዳ ላይ ነው የሚወሰነው። Performance, based on performance። ያንን ነገር መተግበር ቢያንስ እኮ በፊት ተተግብሮ ቢሆን፣ እኔ እንጃ፣ እኔ በኢትዮጵያ ውስጥ ተተግብሮ የሚያውቅ አይመስለኝም እንደ trial ማጣሪያ ማለት ነው። እና ያንን ነገር ማድረግ ዘላቂ መፍትሄ የሚያመጣ ነገር ነው ለሁሉም ማለት ነው። ለስፖርቱም እድገት የሚጠቅም ያ ነው እና ከዚህ ከብዙ ብዙ ነገሮችን ያስቀራል። ንትርክ፣ ጭቅጭቅን በየዓመቱ እንደውም በእውቅና በዝምድና የሚደረግ አመራረጥን ያስቀራል እና የስፖርቱ እድገት ይፋጠናል ማለት ነው። እና መራጮች ኮሚቴ ይህን ብታስቡበት መልካም ነው ብዬ አስባለሁ። ዘላቂ መፍትሄ ቢመጣ፣ failed የሆነ selection process፣ የወደቀ ሁልጊዜ ችግር የሚያመጣን የአመራረጥ ዘዴን መድገሙ መደጋገሙ በየጊዜው ምንም ለውጥ የለውም። ስለዚህ ምን ይሻላል ብሎ የተለየ አማራጭን መፈለግ ይሻላል ብዬ አምናለሁ። መልካም ጊዜ ይሁንላችሁ።